ቀን አሚን በሉ። ዝም ብሎ ዱዓ እንዳይመስልሽ አዳም። ቢስሚላህ ረህማን ረሂም። ስለ ቡናው ደግሞ እንመለስበታለን። ገና አንድ ስኒ ይቀረኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲው ቤተሰቦች፣ እንደምን አላችሁ? እንደምን እስከረማችሁ? እንደምን ሰነበታችሁ? መልካም ጁሙአ ብያለሁ። እንኳንም ለዚህ ቀን አደረሰን። በሳምንቱ ውጭ ለመገናኘት ከቤት ወጣ ብለን ምናምን ማለት ነው። እንዴት ናችሁልኝ? ደህና ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። በጣም ሰላም ነኝ፣ በጣም መልካም ነኝ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም እንደሚሆን እንዲያው እምነቴ ነው። አላህ በያላችሁበት ይጠብቃችሁ ይጠብቀን። በጣም ንፋስ አለ። ንፋሱ ደግሞ አንዴ ወደ አንዴ ወዲህ ነው የሚለው። ድምጼ በስነ ስርዓት ይሰማችሁ ባይሰማችሁ አላውቅም። እኔ ግን በጣም ነው እየጮህኩ ያለሁት፣ ለዛውም speaker ተጠቅሜ ማለት ነው። ድንገት ካልተሰማን ድምጼም ወደዛ ወደዚህ ከወሰዱ በጣም ይቅርታ ነው ማለት የምችለው። እና እንዴት ናችሁ ግን? ደህና ናችሁ? የጁሙአ እንዴት እያለፈ ነው? ትናንት እንዴት ናችሁ ካልኳችሁ ወዲህ እንደምንድን ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሸጋ፣ ሁሉ ተማም፣ ሁሉ መልካም ነው። ማናየበት ይሄንን የዛሬውን ቀን ማለት ነው። እና እንግዲህ ጁሙአ ነው። ጁሙአ ደግሞ ያው የቡና ሰዓታችን ነው። ቡናችንን እየጠጣን የሆድ ሆዳችንን እናወራለን ኢንሻአላህ። በመቀጠል ትናንትና ባቀረብኩት ግጥም በጣም ብዙ ልጆች ለሞቱ እናቴ፣ ለሞቱ አባቴ፣ ምንድነው ለሞቱ እህቴ ምናምን ብላችሁኛል። ግን ነግራችሁ ነበር እኮ በህይወት ላሉ ሰዎች ለማንኛውም ስትፈልጉ መደናነቅ ስደቢልን ብትሉኝ ራሱ በተገለጠልኝ መልኩ ልሳደብ እችላለሁ። ታያለሽ እዚህ ታውቂ ነው። ግን እውነቴ ነው። በህይወት እያሉ ልታመሰግኗቸው እንትን ልትሏቸው የምትችሉ ሰዎች የሆነ የሆነ በቃ የምትፈልጉትን ነገር እዘዙኝ። እሱን ነገር በፈለጋችሁት መልኩ ሰርቼ ወደ እናንተ አደርሳችኋለሁ። ትንኞች አሉ። ትንኝ ምናምን ብቻ አይደለም፣ የሆነ ትላልቅ ከቅጠሉ ላይ ምናምን የሚነሱ በፈለጋችሁት መልኩ ሰርቼ እሱን ወደ እናንተ አደርስላችኋለሁ። ከዚያ ውጭ ግን የሞተ ሰው አንደኛ ለሞቱትም ሰዎች የኛ ግጥም ለነሱ ምንም ነው። ምናልባት እኛ ለማልቀስ እንዲመቸን፣ እኛ ሁሌ ለማስታወስ እንዲመቸን ሊሆን ይችላል። ግን በባህሪው የሞተ ሰው ከኛ ህይወት ውስጥ አይጠፋም፣ ሊወጣም አይችልም። እንዳልኳችሁ በምንችለው መልኩ ሁሉም እንደየእምነቱ የሚለያይ ነገር ካለው አላቅም፣ ዱዓ ማድረግ፣ ቁርአን ማስቀራት፣ ወይንም ደግሞ ሰደቃ መስጠት፣ ወይንም ደግሞ ምንድን ነው ሰደቃ ተስካር ማድረግ ምናምን እንደዚህ እንደዚህ አይነት ነገሮች እነሱን ማድረጉ እንጂ የሚሻለው ለሞቱ ሰው ያን ያክል እንደዚህ እንትን ማለቱ ጥሩ ስላልሆነ like ዘፈን በሉት። ይሄ ሌላ እኮ ምንም ታሪክ የለውም። ዘፈንም ግጥም ነው አይደል? መነሻው ከበሮና ምናምን ሊሆን ይችላል የሚቀረው መዜሙ ምን ማለቱ እና ለእነሱ የሚጠቅማቸው ነገር የለም። ብቻ አላህ ይርሃማቸው፣ አላህ እናንተንም ያበርታችሁ ያጠንክራችሁ፣ እነሱንም ይማራችሁ ነው። ሌላ ምንም ማለትም መባልም ስለማይቻል ማለት ነው። ግና እንዳልኳችሁ በህይወት ላሉ ሰዎች ለማንኛችሁም እዘዙኝ። ብዙም ትእዛዝ አይቻለሁኝ። ኢንሻአላህ ቀጣይ ላይ ይቀርባል። ለባሌ፣ በህይወት ላሉ እናትና አባቴ፣ ለእህቴ፣ ለወንድሜ ምናምን የሚሉ ግጥሞች አይቻለሁኝ። ለልጄ ኢንሻአላህ ይቀርባል። ሁላችሁም በየቅደም ተከተላቸው ወደ እናንተ የማደርስ ይሆናል። እንደዚህ በመልካም በመልካም ነገሮች እየተገናኘን ወደፊት እንቀጥላለን ማለት ነው። ያ ማለት ግን ሀዘናችሁን ለማቅለል ፈልጌ እንዳልሆነ ትረዱኛላችሁ ብዬ አስባለሁ። የተለየ ነገር ላመጣላችሁም አልችልም። ምናልባት የኔም ያን ግጥም ማቅረቤ ምን ማለት ለእናንተም ሰላም አይሰጣችሁም። እውነት ለመናገር ለእኔም ሰላም አይሰጠኝም እንደዚህ አይነት ግጥም ሳቀርብ። በዛ ላይ እሳቀቃለሁ ሀቂቃ ማለት ነው። ለምን እንደው አላውቅም። ምናልባት እኔ ቤተሰቦች አልሐምዱሊላህ በህይወት ስላሉልኝ ይሁን አላውቅም፣ ስቅቅ የሚለኝ ስሜት አለ።
እና ልክ እንደዛ ብቻ። ለማንኛውም ትረዱኛላችሁ፣ አትቀየሙኝም ብዬ ተስፋ አደርጋለሁኝ። እንዳልኳችሁ ለቆሙ ሰዎች ለማንኛውም መደናነቅ፣ የፈለጋችሁትን ነገር በፈለጋችሁት መልኩ እዘዙኝ፣ ታዛዥ ነኝ ስል ደስ እያለኝ ነው። እንግዲህ ቡናችንን እንዳልኳችሁ እየጠጣን የወደ ወዳችን እናወራለን። ሳሪ ላይ ዛሬ ፀሐይ ወጥቶብኝ እኮ ነው ሳር ላይ መቀመጥ ያልቻልኩት፣ ግን ፊት ለፊቴ ነው። እዛ ላይ ሄጄ መቀመጥ እንኳን ባልችል ማለት ነው። ስለ ሙቀቱ ግን አትጠይቁ። ቢስሚላህ ራህማን ራሂም። አወል ጀባ ቃሕ ጀባ ብለናል። የዛሬ ነው ያድርገውና ቡና ጀባ ብለን ቁመን ተመርቀን ወገባችን እስከሚቅለበለው ነበር መንቀደው። አይ ሲያልፍ እንደዋዛ ትላለች አንድ አክስት አለች። ብቻ ቡና ይልቅ ነው። ለማንኛውም ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን፣ ሰላም ያድርገን፣ ዘረኝነትን ያጥፋልን፣ መጥፎ ሰዎችን ከላያችን ላይ ያርቅልን። አዎ፣ ከሴት አፈሙጣ ከወንድ ለማጣ ነገር አውሽኝ ወንፊት አውሽኝ ነገር አቅምሽኝ ከሚሉ ሰዎችም ያርቀን። አሜን በሉ። ዝም ብሎ ዱዓ እንዳይመስልሽ አዳሚ። ቢስሚላህ ራህማን ራሂም። አቦቶና ሀይ እስኪ ሶፍት ላምጣ guys። እንዴ ሞተውባችሁ እኮ። አርሂቡ ብለናል። ቁርስ የለም እንደ እኮ የሚል ሰው ነገረኛ ሰው እኮ አይጠፋም አለ። ወላሂ ዳቦ ቆሎ አለኝ፣ ድፎ ዳቦ አለኝ። የሌለ ነገር አትጠይቁ። ግን ባቀርበው ማንም የሚበላ የለም። ሰውዬም ተኝቷል። እሱ ዳቦ ቆሎ ይበላ ነበር ቢኖር፣ ቡናም ይጠጣ ነበር። ልክ እንደዛ ግን ተኝቷል። በዚህ ሰዓት አይነሳም። አይ አሞት ነው እንጂ በዚህ ሰዓት ስለማይነሳ እና ቡና ቁርስ አለ ለማለት ያክል ነው። አቦቶና ሀይ እንደኔ የቅመም ቡና የሚወድ ማን ነው? ቀረፋና ኮረሪማ አረክ የምን ኮረሪማ ብቻ ፈጣሪ ቁርንፍድ ቁርንፍድ ቅቤ ማነጥር አስመሰልኩት አይደል? ኮረሪማ ምናምን ብዬ እመዛ ትንሽ ነገር ጣል አድርጋችሁ ምናምን እንትን ስትሉ በጣም ነው የሚጣፍጠው። እስኪል ነው ገና ሲፈላ ሽታው ራሱ ያለው ጣዕም አትጠይቁ። በጣም ቆንጆ ነው። በጣም አሁን በዚህ ሰዓት ኧረ ተው እንደው በዚህ ሰዓት አሁን ስልክ ይደወላል። በረቢ ደስ የሚለው ነገር አልተቋረጠም። ይኸውም ደግ ነው አለመቋረጡ። በዚህኛው መልኩ ላስቀምጠው ልክ እንደዚህ። ደስ የሚል ስሜት አይሰማችሁም? የእውነት እንደዚህ የወፍ ድምጽ ምናምን ስትሰሙ እኔ በቃ የሌለ የሆነ ነገር ውስጥ እንደገባሁ ነው የምቆጥረው፣ ሀቂቃ ማለት ነው። ውብ ቡና ራሱ አይገልጸውም። ታያለሽ፣ አዚቲ ዘራስ ማድነቅ ቤት። ደስ የምትለው እስኪ ቆይ ላሳያችሁ፣ መንቀሳቀስ ካልቻለ። የተረገመች ሄደች። አሁን እናንተን አሳይቼ ሳልጨርስ እሷ ሄደች። Okay። ለማንኛውም ሰላማችሁ ብዝት ይበልልኝ። አላህ ከሁላችን ጋር ይሁን። አላህ ኢትዮጵያ እና ሀገራችንንም አላህ ይጠብቅልን። እኛም የሰላም ዘማሪዎች እንሁን። በቻልነው መጠን ከዘረኝነት እንራቅ። በቻልነው መጠን ከሆነ እኛን ሊጠቅሙን ከማይችሉ፣ እኛን ሊጎዱን ከሚችሉ ነገሮች ብዙ እንትን አንበል፣ አንግባ፣ እንራቅ። ያ ማለት ምናልባት ብዙ ጊዜ ብየዋለሁኝ፣ ስለ እምነት ስለሚያውቀው ስለ ራሱ ስለ እምነቱ አንድ ሰው መናገሩ ዘረኝነት አይደለም። ስለሚያውቀው ስለ ብሔሩ መናገሩ ዘረኝነት አይደለም። የራስን ወዶ የሌሎችን እስካልጠላ ድረስ ማለት ነው። ስለዚህ በቻልነው መጠን ምናልባት ማንኛችንም ዘር ይኖረናል። ማንኛችንም የሆነ ነገር የመጣንበት የሆነ ታሪክ ይኖረናል። ታሪካችንን ሳንረሳ፣ የሰዎችንም ሳናንቋሽሽ፣ የሰዎችንም ሌሎችንም እምነቶችንም ምንም ሳንል በራሳችን ነገር በጋራችን በኢትዮጵያችን ሁላችንም የሰላም ዘማሪዎችን ሁላችንም ፍቅርን እንስበክ እንችላለን፣ ደግሞ አቅሙ አለን እና ይሄን ነው ማለት የምችለው። ሁላችሁንም ስወዳችሁ ላላህ ብዬ ነው። የኦካስ ቲዩብ አዲስ ከሆናችሁ ኦካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ማንኛውንም ሀሳብ አስተያየታችሁን እንዲያው አድርሱኝ ማለት ነው። እንዳልኳችሁ በማንኛውም መልኩ ስለምትፈልጉት ግጥሞች አጋሩኝ፣ አቀርብላችኋለሁ ወደ እናንተ ማለት ነው። ስለምትፈልጉት ሀሳባችሁን ብቻ ግን በ comment ላይ አስቀምጡልኝ። በምትፈልጉት መልኩ በግጥሞችም ሆኑ ምናልባት ከሌላ እንትን የሚባሉ ሀሳቦችንም ሆኑ ምናምን ጣጣ የለውም። በቻልኩት መጠን ወደ እናንተ የማቀርብላችሁ ማደርስላችሁ ይሆናል ማለት ነው። በመጨረሻ አብራችሁኝ ያላችሁ የምታበረታቱኝ፣ like፣ share፣ comment የምታደርጉ፣ ስሳሳት የምታርሙኝ፣ ልክ ስሆንም በርቺ የምትሉኝ ውድ ጓደኞቼ፣ ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። የእውነት ብቻ ቃል የለኝም፣ ግን ክብር በሉልኝ። ሁላችሁንም በጣም እወዳችኋለሁ፣ በጣም ማለት ነው። በተረፈ አላህ ከሁላችን ጋር ይሁን። ኢትዮጵያችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። አዚቲ ነበርኩ አብሬያችሁ የቆየው። ቻናሉ ደግሞ ኡካስ ቲዩብ ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ለቡና ወደ ገባ እንመለስበታለን። ገና አንድ ስኒ ይቀረኛል።